በዓለም ዙሪያ እንግዲህ ሰኔ 16 የአባቶች ቀን ተብሎ ይከበራል። በእኛ ሰኔ 9 ቀን ይውላል። እንደዚሁም ደግሞ የሰኔ ወር የወንዶች የአእምሮ ጤና የሚከበርበት ወር ነው። ዛሬ እንግዲህ የምንገኘው ከ Mental Health Addis ጋር ነው። የአባቶችን ቀን ለማሰብ ዝክረ አባትነት የሚል ዝግጅት አዘጋጅተዋል። ምን አይነት ዝግጅቶች አሉ፣ ምን ምን ነገሮች ይካሄዳሉ የሚለውን አብረን የምንመለከት ይሆናል። አብራችሁን ቆዩ።
ሰላም፣ እንዴት ዋላችሁ? ሀሴት ጨኑ እባላለሁኝ። የ Mental Health Addis መስራች ነኝ። ዛሬ እንግዲህ የአባቶች ቀን ነው። So የአባቶችን ቀን እንዘክራለን፣ celebrate እናደርጋለን። ይህን ማድረግ ያስፈለገበት ምክንያት ስለ አባትነት ብዙ አንነጋገርም፣ ስለ እናትነት ብዙ እንነጋገራለን። ስለ አባትነት ግን ምን ተግዳሮት አለው፣ አባት መሆን ምን እድሎች አሉት፣ ምን ብድራቶች አሉት የሚሉትን ነገሮች ብዙ አንወያይባቸውም እና አባቶች ፈተና ይገጥማቸዋል አይገጥማቸውም የሚለው ራሱ ጥያቄ ነው። እነሱም ግልጽ አላደረጉልንም መሰለኝ እና ስለዚህ ይህንን በማድረግ እንግዲህ ዛሬ የአባትነትን ቀን እንዘክራለን ማለት ነው። የግል አጋጣሚ የዛሬ 10 ዓመት በፊት ከተለያዩ አገር የተውጣጡ አባቶችን የማግኘት እድል ኖሮኝ ነበረና እዛ ውስጥ ያየሁት የአባትነት color ትንሽ ስለ አባትነት እንዳስብ አእምሮዬ ላይ አጫረብኝ ሀሳቦችን። ያ የሆነበት ምክንያት ምንድን ነው? በሀገራችን አባትነት እንግዲህ በተለምዶ መቆጣት፣ ስነስርዓት ማስያዝ፣ መገሰጽ ምናምን ላይ ነው የሚያተኩሩት እና አንድ color እንዲኖራቸው ሊያስገድዳቸው ይችላል። ወይም ደግሞ ጠንካራ ሆኖ መታየት፣ እንዲሁ ለስላሳነትና ገራገርነት የመሳሰሉትን ነገሮች ብዙ አይስተዋልም እና በዚህ ዙሪያም ሙዚቃ አዘጋጅቻለሁ። እዚህ ላይ ተምሳሌት እንደሆኑ የሚያሳይ ነገር ማለት ነው እና ያንን ካየሁኝ በኋላ እንዴ አንድ አይነት color ለምን ሆነ ኢትዮጵያ ውስጥ ያለው ነገር የሚለው ነገር ውስጤ በጣም አጫረብኝ እና ምን አለበት አባቶች መድረክ ኖሯቸው እርስ በርሳቸው የሚያወሩበት፣ እርስ በርሳቸው የሚነጋገሩበት፣ ድካማቸውንም ጥንካሬያቸውንም የሚወያዩበት፣ አንዳቸው ከአንዳቸው የሚማማሩበት platform ቢኖር ምን አለበት የሚል ነገር ተመኘሁ ማለት ነው። እንግዲህ 10 ዓመት ሆኖታል። አሁን Mental Health Addis ሲጀመር በዚሁ አስታክኬ ይኸው ዛሬ June የሚባለው ወር የፈረንጆች ወር አቆጣጠር የወንዶች የአእምሮ ጤና የሚዘከርበት ወይም የሚታሰብበት ወይም እዛ ላይ awareness የሚሰራበት ወር ነው እና እሱ ላይ አያይዘን ከአባትነትም ጋር አያይዘን ይህንን ለማድረግ በቃን ማለት ነው። እኔ በአንድ አባት ብቻ ተወስኛለሁ ብዬ አላስብም። የተለያዩ የአባትነት ሚና በእኔ ሕይወት ያላቸው ሰዎች አሻራ ያለብኝ ሰው ነኝ። በዛ ሂደት ውስጥ አባቶች ሲያበረታቱ ሴቶች ልጆቻቸውን እንደዚሁ በባዶ ሜዳ ማበረታታት ሳይሆን እውነትም ቁም ነገር ላይ ሲያዩዋት ልጃቸውን ወይም አጎት ከሆኑ የወንድማቸውን ወይም የእህታቸውን ልጅ እንደዚህ አይነት ነገር ማበረታታት፣ ዲሲፕሊንም ከሆነ የተመጣጠነ ማበረታታትም ከሆነ የተመጣጠነ ከሁኔታው ጋር የሆነ ነገር በሚኖርበት ጊዜ ያች ሴት ልጅ ለራሷ የተስተካከለ ግምት እንዲኖራት አስተዋጽኦ ያደርጋል እና ይሄንን ነው ማለት የምችለው። ስለ አባትነት የሚገርመው አሁን በሀገራችን ብዙ የምናስተውለው ነገር አለ። አሁን አሁን በተለይ ወጣት አባቶች ድሮ ከምናውቃቸው አባቶች ትንሽ ይለያሉ። እውነተኛ ተናጋሪ ልሁን ካልኩ ማለት ነው። ማዳላት ግን አይደለም። ሁሉም ያየውን ነው የሚያንጸባርቀው። ከራሱ ከአባቱ ያየውን ስለሆነ እየተላለፈ የመጣው። አሁን አሁን እየመጡ ያሉ አባቶች የተለየ ነገር አለ እና እነዚህ አባቶች ድጋፍ ያስፈልጋቸዋል። ምክንያቱም ለምሳሌ አርአያ የሚሆናቸው ሰው ከሌለ አርአያ የሚሆናቸውን ሰው ማዘጋጀት ያስፈልጋል።
ወይም ደግሞ በውስጥ ፈተና ውስጥ እያለፉ ከሆነ እርስ በርስ የመደጋገፍ ሁኔታ ያስፈልጋል። ስለዚህ ዞሮ ዞሮ አባቶች ጠንካራ መስለው መታየት ግዴታ አይደለም የሚለውን እንዲያውቁትና እንዲያስቡት ነው አስፈላጊ ነው ብዬ የማስበው። ምክንያቱም ሰዎች ስለሆንን ሴትም መሆንም ወንድም መሆንም የህይወት ፈተና ለእያንዳንዱ ሰው ያለው ነገር ነው፣ የሚያጋጥመው ነገር ነው። እና ስለዚህ በዛ ሂደት ውስጥ መደጋገፍ፣ የውስጥን ስሜት ማውጣት፣ በተገቢው መንገድና ሊረዳ ለሚችል ሰው ሀሳብን ማጋራትና እርዳታ ማግኘት የሚለውን ነገሮች ነው ማስረጽ የምፈልገው። አባቶች ሁሉ እንኳን ለአባቶች ቀን አደረሳችሁ። አባትነትም ጸጋ ነው፣ እናትነት ጸጋ ነው ይባላል አይደለ? አባትነትም ጸጋ ነው፣ እድል ነው፣ ብድራት አለው። ስለዚህ እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁኝ። በዚህ አጋጣሚ ይሄ event happen እንዲያደርግ የረዱንን፣ ስፖንሰር ያደረጉንን ድርጅቶች ማመስገን እፈልጋለሁኝ። አባት Properties፣ አባት Export Import እና ኤክስፖርት፣ እንዲሁም ደግሞ አባት Coffee በሚል አባት Properties የሚል ድርጅት የሁሉም umbrella የሆነ እሱ ስፖንሰር አድርጎናል። ለቤዛ Psychiatry and Consultancy PLC እሱም ስፖንሰር አድርጎናል። እንዲሁም ደግሞ DSTV ስፖንሰር አድርገውናል። ከዛ በተጨማሪ በዞስካለስ እና ካባና ዲዛይን ስፖንሰር አድርገውናል። ስለዚህ እነሱን ሁሉ ማመስገን እፈልጋለሁኝ።
ዛሬ ስለተገናኘን በጣም ደስ ብሎኛል። እንግዲህ ዛሬ የአባቶችን ቀን የሚዘከርበት ዝግጅት ላይ የተገናኘ ነው እና እስኪ በመጀመሪያ ራስህን አስተዋውቅልኝና ወደ ጥያቄ እሄዳለሁ።
እሺ፣ አመሰግናለሁ። ግርማቸው ካሳሁን እባላለሁ። የባለትዳርና የአራት ልጆች አባት ነኝ።
እሷ የመጀመሪያ ልጅ ናት።
የመጀመሪያ የበኩር ልጄ ናት እሷ።
እሺ። ዛሬ እንግዲህ ያው Mental Health Addis የአባቶች ቀን መዘከር አለበት ብለው በአዘጋጁ ዝግጅት ላይ የተገኘ ነው እና ወደዚህ ስትጠራ መጀመሪያ በጣም ፈቃደኛ ሆነ ለመምጣት ያስቻለህ ምክንያት ንገረኝ እስኪ።
በአጋጣሚ ሰው ነው ፖስተሩን የላከልኝ በቴሌግራም እና ሳየው ያው ዝክረ አባትነት ብሎ እዛ ውስጥ የተካተቱን ፕሮግራሞች ስመለከት ያው ሳበኝ። ምክንያቱም እኔ መስራት የምፈልጋቸው ከዚህ ጋር የተያያዙ ነገሮች ስላሉ እዚህ ቦታ ላይ ተገኝቼ እነዛን ትውውቆች፣ ልምዶችን ለመውሰድ የሚያስችለኝ ስለሆነ ደውዬላት ሄድኩና ያው ትኬቱን ወሰድኩኝ። ቀኑ ተነገረኝ። ዛሬ ያው በሰዓቴ ተገኘው ማለት ነው።
በጣም ደስ ይላል። እንግዲህ ያው እኛ በባህላችን ስለ እናት ብዙ እናወራለን። የእናቶችም ቀን ሲባል ያው በደስታ እናከብራለን። የአባቶች ቀን የውጭ ሀገር ባህል ነው የሚመስለን አብዛኛውን ጊዜና ዛሬ ያው በዓለም ዙሪያ የአባቶች ቀን ተብሎ ይከበራል። ግን ወደ ራሳችን እናምጣውና ራሴን ጨምሮ አብዛኛውን ጊዜ አባቶቻችን ጋር በጣም ቅርብ አይደለንም። የሆነ የምንሰጠው role አለ ለአባት። ለምሳሌ ሴት ልጅ ለእናቷ የምትነግራትን ሚስጥር ያህል ለአባቷ ላትነግር ትችላለች እና በዛ ረገድ አንተ በፊት ከነበረው የአባትነት role አሁን ያለ role የተቀየረ ነገር አለ? አባት ምን መሆን አለበት የሚባለው፣ ልትሰራ የምትፈልገው ነገር አሁን የነገርከኝ በአባትነት ላይ ምንድን ነው?
መልካም፣ እንዳልሽው ነው። ያው ብዙ ጊዜ የውጩን መቀበል ወይ መውሰድ ያው ጥሩ ነገሮች ከሆኑ መውሰድ አለብን። ትክክል ነው ሁሌም ቢሆንና አባትነት በኢትዮጵያውያን ውስጥ ደግሞ ያው ብዙ መሰራት፣ ብዙ መነካካትና መፈተሽ ያለባቸው ነገሮች እንዳሉ አምናለሁኝ እና በተለይ ከበፊቱ ከቅድመ አያት አያቶቻችን ጀምሮ ያሉትን ነገሮች ስንሰማ ብዙ ሚና ያላት እናት ናትና አባት ብዙ ጊዜ ያን ያህል ትልቅ በልጅ ማሳደግ ውስጥ ትልቅ ድርሻ የለውም። Even ልጅሽ እንዲህ እያለ ቃላቶች ራሱ ከመጠቀም ጀምሮ የመጣ እየተንከባለለ ግን ቀስ እያለ እየጠራ እየጠራ አሁን ላይ ትንሽ ጭላንጭሎች አሉ። በተለይ ወጣት ተጋቢዎች ላይ ያንን ይሄ የአባትነት ሚና በደንብ እየተወጣ ያለ ምልክቶች አሉ። ያው በቂ ነው ለማለት አንችልም። እኔም እንግዲህ ወደዚህ ነገር ያነሳሳኝና የሳበኝ ነገር በአጋጣሚ እኔ ያው single dad ነኝ።
አራቱን ለብቻ ነው የምታሳድጋቸው?
አራቱንም ለብቻዬ ነው የማሳድገው። ከ3 ዓመት በፊት ባለቤቴን በሞት አጥቼ እና ከዛ ጋር ተያይዞ ነው እንግዲህ ስራዎችን እሰራለሁ ብዬም ወደዚህ ነገር የገባሁትና በእርግጠኝነት እንዲህ አይነት ጭላንጭሎቹን አስፍተ ነው በደንብ አባቶች ላይ መሰራት እንዳለበት ያምናል ውስጤ። እናትም ተገቢውን ክብር እንክብካቤ ማግኘት አለባት ብዬ አስባለሁ። ምክንያቱም እነዚህ 3 ወራት 3 ዓመታት በደንብ የእናትነትን ሚና ቁጭ ብዬ ስለሆነ እያየው እያሳደግኩ ያለሁትኝ መሰራት ይችላል፣ ለውጥም ይመጣል ብዬ በማመን ማለት ነው።
ስለዚህ አሁን ቅድም ካነሳው ላይ የተለመደው የአባትነት ሚና አለ። አሁን ደግሞ ወጣት አባቶች አሉ ብለሃልና እንደው የአባት ሚና በተለይ ደግሞ አሁን ሴት ልጅ ነው የመጀመሪያዋና በስነ ልቦናም እንደምናውቀው አባት ለሴት ልጁ የሚያደርገው አስተዋጽኦ በጣም ከፍተኛ ነው እና ከዛ አንጻር ለሁሉም ልጆችህ በተለይ ለሴት ልጆችህ አባቶች ምን ሚና መጫወት አለባቸው ብለህ ታስባለህ? ቀድሞ ከነበረው አሁን ካለው የአኗኗር ዘይቤያችን ከተለየው አኗኗራችን አንጻር እንደው የአባቶች የበለጠ ጫና ነው ያለባቸው ወይስ ቀላል ነው ስራቸው? እንዴት ነው የምትገልጸው?
ያው እሱ ነው መፈተሽ አለበት መስተካከል አለበት ብዬም እንድነሳሳ ያደረገኝ። ሚናቸው ከፍተኛ መሆን አለበት ማለት ከፍተኛ አይደለም እስካሁን ድረስ፣ ግን ከስነ ልቦናም አንጻር አይምሮን ከመጠበቅ፣ አካላዊ እድገታቸውን እንዲሁም መንፈሳዊ ሕይወትን ጭምር አራቱን ያካተተ እድገት በልጆች ላይ ይጠበቃል። ለዛ ነገር ያው አባት ድርሻ አለው፣ ትልቅ ድርሻ ሊኖረው ይገባል። ግን ያው አብዛኛው ሰው አብዛኛው አባት ጋር ያ የለም። ጥቂቶች ደግሞ ያንን አሟልተው በደንብ በአግባቡ እያሳደጉ ያሉ አሉ። እነሱን እያበረታታን ሌሎቹን ግን ከእነዚህ አይነት ሰዎች ትምህርት ወስደው እንዲህም አጋዥ ረዳት እንዲሆኑ ልጆችንም በአግባቡ እንዲያሳድጉ። ምክንያቱም መሰረት ቤተሰብ አይደል? ቤተሰብ ውስጥ ደግሞ ያ መሰረት ሲሰራ ነገ ወጥቶ ሀገር ላይ ነው ውጤቱ የሚታየው፣ positively negatively ሁለቱንም ነገር ማለት። ስለዚህ ሀገር ላይ የምንፈልገውን ጥሩ ነገር ከፈለገን ቤተሰብ ላይ፣ ቤተሰብ ላይ ደግሞ ሲባል እናትና አባት ትልቅ ኃላፊነት አለባቸው። ስለዚህ ለእናት ብቻ የሚተው ከሆነ የልጆች ስነ ልቦና የሚጎዳበት በተለያየ መንገድ ለምሳሌ ፍቺዎች አሉ። በዛ ውስጥ ወይ እናት ጋር ወይ አባት ጋር ብቻ የሚያድግ ልጅ ምን አይነት ጉዳት እያገኘ እያመጣበት እንደሆነ እንመለከተው ነው። ስለዚህ ያንን አውቆ ተረድቶ ትዳር ውስጥ ቢገባ ሁሉ ላለሁ።
በጣም አመሰግናለሁ። እንግዲህ እሷን ደግሞ ልጠይቃት ብዙ ማለት ይቻላል፣ ግን ወደ event ኡ መሄድ ስላለብን እሷን ደግሞ ጠይቃታለሁ። እሺ፣ ስለዚህ መጀመሪያ ራስሽን አስተዋውቂኝ እስኪ።
መክሊት ግርማቸው እባላለሁ። የስምንተኛ ክፍል ተማሪ ነኝ። ቀጣዩን ወደ 9።
በጣም ደስ ይላል። በጣም ዛሬ የተገናኘ ነው የአባቶች ቀን ላይ ነው። ከአባትሽ ጋር ነው ያገኘሁሽ እና ለአንቺ አባት ሲባል የምትገልጭልኝ እንዴት ነው? አባትሽ እንዴት ነው የምትገልጭው?
አባቴ ከኛ ጋር ያለው ግንኙነት መልካም አባት ነው። ሲቀጥል ደግሞ ቤት ውስጥ ያሉትን ነገሮች በሙሉ በነፃነት በግልጽነት ነው የምናወራው። የምንፈልገውን ነገር ያደርግልናል እና ምንም ሚስጥር አንደባበቅም። በነፃነት ነው የምንወያየው።
በጣም ደስ ይላል። ትምህርት ቤት ከአባቴ ጋር ይሄንን አወራለሁ ምናምን እስቲ ጓደኞች ምን ይሉሻል?
አይ ምንም አይሉኝም። ያው እነሱ ብዙ ጊዜ ከአባት ጋር እንደዚህ አይነት ግንኙነት ያላቸው አይደሉም በብዛት እና ያው ስለሚያውቁ ምንም አይሉም።
ግን ይገርማቸዋል አይደለ? ታድለሽ አባትሽ እንደዚህ ነው ምናምን ይሉሻል።
አዎ።
በጣም ደስ ይላል። ሌሎች ቦታዎች ላይ የማታየው ያንቺ አባት የሚያደርገው ነገር አለ ቤት ውስጥ ሌሎች አባቶች ጋር ያላየሽው እናንተ ቤት ያንቺ አባት የሚያደርገው ነገር አለ?
አዎ፣ ብዙ ጊዜ ብዙ አባቶች የሚያደርጉት ወይ ቤት ውስጥ እንደዚህ ለብቻቸው አያሳድጉም ወይ እንደዚህ በነፃነት ማውራት የለም፣ ከእናት ጋር ነው ብዙ ነገር የሚያደርጉት እና እሱ ነገር እኛ ቤት አለ።
በጣም ደስ ይላል። አሁን በጣም ሚስጥር የምትይው ነገር ቢያጋጥምሽ ለአባትሽ ትናገሪያለሽ?
አዎ።
ስለዚህ ያን ያህል በግልጽነት ነው ያሳደገሽ ማለት ነው። ስለዚህ ዛሬ እንግዲህ የአባቶች ቀን ብለን ለሰዎች ስንናገር አንቺ ምን መልእክት ማስተላለፍ ትፈልጊያለሽ? ማመስገን የምትፈልጊ ከሆነ አባትሽን በዚህ አጋጣሚ ለሰዎች መናገር የምትፈልጊው ነገር ካለ እድሉ ልስጥሽ።
እሺ፣ እንኳን ለአባቶች ቀን በሰላም አደረሳችሁ እና አባቴ እንኳን በሰላም አደረሰህ፣ እወድሃለሁ።
በጣም ደስ ይላል። ወንድሞች እናቶችሽንስ ምን ትያቸዋለሽ በዚህ አጋጣሚ?
እንኳን አደረሳችሁ፣ እንኳን አባታችን ለዚህ ቀን እንኳን አብሮ አደረሰ።
በጣም ደስ ይላል። ሌላ ማለት መጨመር የምትፈልጊው ነገር አለ?
የለም።
እሺ፣ በጣም አመሰግናለሁ መክሊትዬ።
አባቶች ለቤተሰብ ደህንነት፣ ቤተሰቡን ለመጠበቅ፣ ቤተሰቡን ለመንከባከብ የተሟላ ደህንነት በቤተሰብ ውስጥ እንዲሆን እና ለሚያደርጉት ጥረት ሌላ energy የሚሰጥ ነገር ነው። አባቶችን መዘከር፣ ማሰብ፣ ማስታወስ እና እንደገና በቤተሰብ ውስጥ ሌላ energy ይሰጣል፣ ጉልበት ይሰጣል። ማርሽ ለመቀየር ቤተሰብም አባትም በቤተሰብ ውስጥ እነዚህን ኃላፊነቶች ለመወጣት፣ በቤተሰብ ውስጥ ያሉትን ኃላፊነቶች ለመወጣት ሌላ ማርሽ እንዲቀይር እድል ይሰጣል። አባትነትን መዘከር በባህል ደረጃ ሲቀጥል ማለት ነው። አባቶች እንዲያደርጉ እንዲሆኑ የምንፈልጋቸውን ነገሮች በየቤተሰባችን ውስጥ እዚህ የተሰባሰብን ሁላችን በዚህ ሀሳብ ነው እንደመጣን ተስፋ አረጋለሁ። አባትነትን ለመዘከር፣ ለማሰብ፣ ለማስታወስ፣ እሱን celebrate ለማድረግ። ስለዚህ ያ በቤተሰብ ውስጥ የሚፈጥረው energy በጣም በጣም ትልቅ ነው። ከዚህ በፊት አባቶች በአባትነት ሚናቸው በቤት ውስጥ የሚያደርጉትን፣ በማህበረሰብ ውስጥ የሚያደርጉትን፣ የሚጫወቱትን ሚና እንደገና ሌላ ማርሽ ቀይረው ሌላ ጉልበት፣ ሌላ energy አግኝተው ለመስራት፣ ለመንቀሳቀስ፣ loving and caring relationship በቤተሰብ ውስጥ እና ፈንድቶ እንዲወጣ፣ እንዲያድግ እና ደግሞ በፍቅር የተሞላ ቤተሰብ፣ በእንክብካቤ የተሞላ ቤተሰብ፣ የእያንዳንዱ የቤተሰብ አባል ፍላጎት ትኩረት አግኝቶ፣ አይን አግኝቶ በአባቶች ዘንድ እና ማድረግ ከዚህ በፊት ያደርጉት የነበረውን ነገር በላቀ ደረጃ ማድረግ እንዲችሉ ይሄ አይነቱ ባህል፣ ይሄ አይነቱ practice ትልቅ ትልቅ አቅም ነው የሚሰጠው።
Mental Health አዲስን በጣም አመሰግናለሁ። በ mental health ላይ መስራት በጣም አድካሚ ነው። ምክንያቱም ሌላ መርሃ ግብር ቢሆን ኖሮ ምናልባት አዳራሹም ላይበቃ ይችል ነበር። ግን ሀሴት እና ጓደኞቿ በጣም እድለኞች ናቸው። ይህን ያህል ሰው ማግኘቷ ቀላል ነገር አይደለም። ሁልጊዜ ነው የምለው ምንድን ነው፣ አእምሮ ስለ ራሱ መናገር ይፈራል እላለሁ። ማወቅ አይፈልግም እና በዚያ ምክንያት መቀለድን ይሻል እንጂ serious የሆነ ነገር ስለ ራሱ እንዲነገርበት አይፈልግም አእምሮ። ለምን? የሁሉም መሪ አእምሮ ስለሆነ የሁሉንም አካላቶቻችንን የምናውቃቸውን በሙሉ የሚያዘው እሱ ነው። ከነሱ ደግሞ አልፎ ውጭውንም ያዛል። ለማንኛውም ወደዛ ወደ ጥልቅ አልሄድም። ዛሬ እንግዲህ ትልቅ ቀን ነው። ዛሬ በዓል ነው። የኢድ አል አድሃ በዓል ነው። ምናልባት እስልምና እምነት ተከታዮች ካላችሁ እንኳን ለዚህ በዓል አደረሳችሁ፣ ኢድ ሙባረክ እላለሁ። ይሄ በዓል የሙስሊሞች ብቻ አይደለም። ይሄ በዓል monotheistic የሆኑ ሃይማኖቶችን ወይም አንድ አምላክን የሚያምኑ ሃይማኖቶች ሁሉ አለ። ለምን? የሁሉም እነኚህ የባለ አንድ አምላክ ተከታዮች በሙሉ የመጀመሪያውና ትልቁን ነቢይ፣ ትልቅ ቦታ የሚሰጡት ነቢይ የነቢዩ ወይም ደግሞ የታላቁ ነቢይ አብርሃምን ልጅ፣ እንግዲህ ልጅ ሲባል ብዙ ያነጋግረናል። ዞሮ ዞሮ ግን ልጁን በዛሬው ዕለት የሰዋበት ነው ተብሎ ብቻ መታሰቢያነት የሚከበር ነው። እንደሚመስለኝ 1445 ሂጅራ ይህም በዓል መከበር የጀመረበት ይመስለኛል። ምክንያቱም ነቢዩ አብርሃም የኖሩት ከዛ በፊት በፊት ነውና፣ በእርግጥ ያንን እውቀት ጠለቅ አድርጎ ማወቅን ይጠይቃል። እዛ ባልገባ ደግሞ ይሻለኛል። ስለዚህ ይህንን ከተናገርኩ ለምንድን ነው እሳቸውን ማንሳት የፈለግኩት? ምክንያት ስላለኝ። እሳቸው አባት ናቸው። ስለዚህ ነቢዩ አብርሃም አባት ናቸው። አባት በመሆናቸው አንድ ልጃቸውን እንግዲህ እንደምንባለው ፈጣሪያቸው ስጠኝ ልጅ ሲላቸው አላንገራገሩም። እንግዲህ አባት ልጅህን እዚህ ቦታ አምጣና ሰዋልኝ ሲባል በዚህ ዘመን ያለን ሰዎች ምን ልናስብ እንደምንችል ታውቃላችሁ። ይሄ ብቻ አይደለም። በጣም የሚገርመው ነገር የልጃቸው መታዘዝ ነው።
ልጃቸው እንዴት ይሻላቸው ወስጄ እዛ ከደረሰ በኋላ ነው በእርግጥ የነገሩት። ቢሆንም እኔ በልጁ ቦታ ብሆን ኖሮ ምን እንደማደርግ ትገምታላችሁ። እሳቸው አባትነት ይቅር እንጂ ሮጬ አመልጣለሁ። እንግዲህ ሁለት ትልልቅ ነገር እናያለን። አንድ ትልቅ አባትነት አለ፣ ሁለተኛው ትልቅ ልጅነት አለ። ይሄ ትልቅ ልጅነት ከየት ነው የተገኘው ከተባለ ከአባቱ ከእሳቸው ከአብርሃም ነው። ምንድን ነው? እንዴት አድርገው ቢያሳድጉት ነው? በምን ስነ ምግባር ቢያሳድጉት ነው? ምን አይነት ፈሪሃ እግዚአብሔር እንዲያድርበት አድርገው ቢያሳድጉትን እስከ መጨረሻ ድረስ እሳቸውም አንድ ልጃቸው እሱም አንድ ሕይወቱን ለአባቱ በአባቱ በኩል ለፈጣሪው መስጠት የፈለገው ብንል ይሄ ብዙ የሚያነጋግረን ነው የሚሆነው። ስለዚህ የዛሬው ቀን ታላቅ ቀን ነው። ግጥምጥሞሽ ይሁን አላውቅም፣ ሐሴት ሆነ ብላ ዛሬ ቀን ታደርገው አታደርገው አላውቅም። ስለዚህ ታላቅ የአባትነት ቀን ነው። ይሄ ወደ እኛ ሀገር እንድንመነዝረው ያስገድደናል። አባትነት የቤት መሰረትነት ነው። እናት ትልቋ ኢንስቲትዩት የቤት እንደመሆኗ መጠን አባት ደግሞ የቤትም የዙሪያውም መሰረት ነው መሆን ያለበት። ስለዚህ መልካም አባቶች፣ ተምሳሌታዊ የሆኑ አባቶች ልጅን ብቻ ሳይሆን የሚፈጥሩት ከባቢን ይፈጥራሉ፣ አገርን ይፈጥራሉ፣ ዓለምንም ሊፈጥሩ ይችላሉ። ለምን እየሰፋ ነው የሚሄደው። ምን ማለቴ ነው እንደዚህ ስል? አባት ስል ምን ማለቴ ነው? እንግዲህ ዛሬ አባቶች ራሳችንን እንድንዘክር እንድንዘካከር ነው። ከዛ በላይ ግን እኔ ትኩረት የማደርገው በቀሪዋ 9 ደቂቃ አባቶች ምን አይነት አባቶች መሆን አለባቸው? ምን አይነት አባቶች ነበሩ? በአሁኑ ሰዓት ምን አይነት አባቶች ነው ያለነው? ምን አይነት አባቶችስ መሆን ይጠበቅብናል? እነዚህ በጣም ወሳኝ ነገሮች ናቸው። ስለዚህ ከትልቁ ወይም ከታላቁ ነቢይ ወይም አብርሃም የምንማራቸው ብዙ ነገሮች አሉ። ልጁን እንዴት እንዳሳደገ ብዙ መነጋገር ይቻላል ብያለሁ። ግን ትልቁ ነገር ምንድነው? ውጤቱ ነው። እግዚአብሔርን የሚፈራ አባቱን የሚያከብር ልጅ እንዴት ነው ማግኘት የሚቻለው? እንዴት አድርጎ ቢያሳድገው ነው? ዛሬ ይህንን ወደ እኛ ስናመጣው የእኛ ልጆች ምን አይነት ናቸው? እንዴት አድርገን አሳድገናቸዋል? በእርግጠኛነት አብርሃም ጥሩ ፍቅር ለልጁ ሰጥቷል። በእርግጠኛነት አብርሃም ለልጁ መልካም ስነ ምግባርን እስከ መጨረሻው ድረስ አስተምሮታል። አለበለዚያ ዝም ብሎ የሚበቅል ነገር አይደለም። ምክንያቱም እናውቃለን፣ የአደምና የሐዋን ታሪክ እናውቃለን። ልጆቹ እኮ ተደባደቡና ወንድሙ ወንድሙን ገደለው። የመጀመሪያው ሞት ተፈጠረ ተብሎ ተነግረናል። በነገራችን ላይ እኔ ሃይማኖት preach እያደረግኩ አይደለም። በዛ አካባቢ ገልቱ ነኝ። ለራሴ ብቻ የምትሆን እውቀት ነው ያለች። ስለዚህ ተመልከቱ፣ እዚህኛው ጋር አብርሃም ላይ ስንደርስ ግን አንገትን ለቢላው እስከ መስጠት የተደረሰው ምንድን ነው? እዛ ውስጥ ያለው ፍልስፍና ምንድን ነው? እዛ ውስጥ ያለው እውቀት ምን አይነት ፍጹም አባት ነው አብርሃም? ምን ቢያደርግለት ነው ልጁ እንግዲህ እንደምናነበው እዚህ እስማኤል እንላለን፣ እዛ አይዛክ እንላለን። እንዲህ ሊታዘዝ የቻለው ልጁ እንዴት ነው? እንግዲህ የመጀመሪያ ልጅ ነው የተባልነው እና በአንደኛው ትምህርት የምናየው ሀጅራን ነው፣ በሌላ በኩል ደግሞ ሳራን ነው። ይህ እዛ ውስጥ ብዙ መመራመሩ አስፈላጊ አይመስለኝም። ትልቁ ምርምር ግን የአባትና ልጅ መልካም የሆነ ግንኙነት ነው።
በዛሬው ህይወቴ ፕሮግራም እንግዲህ የአባቶች ቀንን አብረን ከ Mental Health Addis ጋር አክብረናል። እንደተማርነው አባቶች በጣም ብዙ ኃላፊነት፣ በጣም ብዙ ጫና ስላለባቸው የ mental health ጉዳይ የሚያሳስባቸው መሆኑን በዚህ አጋጣሚ ተረድተናል። እንግዲህ የዛሬ ህይወቴ ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።